ያው እንደነገርኳችሁ የቀን ውሎዬን አሳያችኋለሁ ብያችሁ የለ? የቀን ውሎዬን አሳያችኋለሁ ባልኩት መሰረት ያው አሁን እንግዲህ የቀን ውሎዬን አብረን የምንከታተል ይሆናል ማለት ነው። እንግዲህ የቀን ውሎዬ እዚህ ጋ እንደምታዩት እንትን አስቀምጫለሁ ማለት ነው፣ ሳሙና። ከዛ ደግሞ እዚህ ጋር ውሃ አለኝ፣ መጥረጊያ ምናምንም። ያው ግቢው ይሄን ይመስላል። ከዛ ታች ጀምሮ በዚህ ነው እና አሁን ሳሙና እናረጋለን ማለት ነው። የሙሃውለት የቀን ውሎ ያው ብዙ ሰዎች አረብ ሀገር ላይ የአረብ ሀገር ሴት ይንቃሉ እና በጣም ነው የሚንቁት። ይሄ አካባቢያችን ይሄን ይመስላል፣ ይሄንን ይመስላል ማለት ነው። እንግዲህ ሳሙና እናረጋለን። እንደዚህ እናረግና ግቢ ስለሆነ ያው በእንትን እንዲታሽ እናጥባለን ማለት ነው። እና ያው የቀን ውሎዬን አሳያችኋለሁ ማለት ነው። እንግዲህ ለድምፁና ለጥራቱ ይቅርታ ጠይቃለሁ። ለምን በአንድ እጄ ስለሆነ የምቀርጸው ላይመቸኝ ይችላል። እና ግቢ እናጥብ ነው፣ ይሄን ይመስላል። ግቢ እናጥባለን ማለት ነው። ያው ብዙ ሰዎች የአረብ ሀገርን ሴት ይንቃሉ እና ስለሚንቁ ምን አይነት ስራ እንደምሰራ የአረብ ሀገር ሴት ማወቅ አለባችሁ። ብዙዎቻችሁ የአረብ ሀገር ሴት እንደዚህ ነች፣ የአረብ ሀገር ሴት እንደዚህ ነች ስለምትሉ የአረብ ሀገር ሴት ይቺ ናት ማለት ነው። ቆሻሻ ጠርጋ ለራሷ፣ ለቤተሰቦቿ፣ ለወጣችበት አላማ የምትታትር ጎበዝ ሴት ነች ማለት ነው። ግን አላ ብዙዎቹ አላማቸውን የዘነጉ፣ አንዳንድ አላማቸውን የዘነጉ አሉ። ብዙ ደግሞ ጀግና እህቶቼ ስላሉ ለነሱ ለጀግኖች እህቶቼ ያው በትንሾቹ ይሰደባሉ ማለት ነው። ስለዚህ የአረብ ሀገር ሴት፣ የአረብ ሀገር ሴት ትንሹም ትልቁም፣ በተለይ በተለይ ደግሞ ኢትዮጵያ ያላችሁ አላችሁ አንዳንድ እንትኖችና እየመጣችሁ የአረብ ሀገር ሴት እንደዚህ አረገች፣ የአረብ ሀገር ሴት እንደዚህ አረገች፣ የአረብ ሀገር ሴት እንደዚህ አረገች ትላላችሁ። የአረብ ሀገር ሴት ይቺ ናት፣ እናት አለሜ ይቺ ናት ማለት ነው። ገባችሁ? ይቺ ናት፣ ይቺ ናት። እንደዚህ ይህንን አቧራ ጠርጋ ነው ለቤተሰቦቿ ለራሷ እንትን የምትለው ማለት ነው። ይሄን አቧራ አያችሁት? ይታያቸዋል አይደል? እንግዲህ የሰው ውጩ ሳይቀር ውስጡ ሳይቀር አጥባ ነው እንትን የምትለው፣ ራሷንና ቤተሰቧን የመጣችበትን አላማ የምታስተካክለውና ብዙዎቻችሁ የአረብ ሀገር ሴት እያላችሁ አፋችሁ ስለምትከፍቱ ለእናንተ መልስ ይሆናችኋል ብዬ ተስፋ አደርጋለሁኝ። ይቺ ናት የአረብ ሀገር ሴት። እሺ፣ ይቺ ናት፣ ይቺ ናት። አሁን እንግዲህ ከዚህ ጀምሮ ይወርዳል ግቢው። እንግዲህ አሁን ግዴታ ሳሙና እንትን ብዬ እንትን ማለት አለብኝ። ያው እንግዲህ አዎ፣ ቅድም እንደነገርኳችሁ እንግዲህ ይህንን አጥቤ ከኋላዬ ያጠብኩት እዚህ ያጠብኩት ይሄ አለ፣ በዚህ ይዞራል። ቅድም አይታችሁታል አይደል? ስጀምር አይታችሁታል። በዚሁ አጋጣሚም አካባቢዎችን ላሳያችሁ። እንግዲህ ይሄው እንግዲህ አሁን የታጠበው ማለት ነው። ያልታጠበው ደግሞ እዩት፣ እዩት። ይሄንን ውሃ እንግዲህ ይታያቸዋል። ዝም ብላችሁ ተነስታችሁ የአረብ ሀገር ሴት እንዲያረገች፣ የአረብ ሀገር ሴት ፈለጠችው፣ ቆረጠችው ምናምን አትበሉ። እች ነች የአረብ ሀገር ሴት። ገባችሁ? ቢያንስ ቢያንስ ማለት ነው ቢያንስ 10%ቱ ጋጠወጥና ወራዳ ለመለስ ዜና ወራዳ የሆኑ እንደሆነ 90%ቶቹ ግን የአረብ ሀገር ሴቶች ይሄንን ምን ሰርታ እንዴት ሆና ብር እንደምታገኝ ታውቃላችሁ? ልክ እንደዚህ ማለት ነው። ከዚህም የባሰ አለ፣ የባሰ ይገባችኋል። ችች አረብ ሀገር ሴት ይሄንን ምድር እንደዚህ ፈግፍጋ እንትን ፈግፍጋ ነው የምታገኘው። ገባችሁ? እሺ፣ ፈግፍጋ ማለት ነው። እንደዚህ ፈግፍጋ ነው ብር የምታገኘው። እሺ፣ ዝም ብላችሁ የአረብ ሀገር ሴት እንደዚህ ፈጠረችው፣ የአረብ ሀገር ሴት እንደዚህ ያደረገችው፣ የአረብ ሀገር ሴት እንደዚህ ያደረገችው አትበሉ። የመሬ ነው የምላችሁ። ቢያንስ ስንት ጀግኖች እያሉ በ10% በማይሞሉ እንትኖች የመጡበትን የረሱ እኛን አታዋርድን ማለት ነው። ተነስተው ባላቸውም ከሄደ የአረብ ሀገር ሴት በብሯ ቀማችኝ፣ የአረብ ሀገር ሴት በእንትኗ እንደዚህ አረገችኝ ምናምን ትላላችሁ። በተለይ ኢትዮጵያ ውስጥ ያላችሁት ማለት ነው። እንደው አቤት እናንተ እናቴ፣ እኔ ምለው እንደው ትጥብ በይ ትጥብ ስርት ራስሽን እናት አለሜ ቆንጆ እያርገሽ ባልሽ ሲመጣ ፊትሽን እንዳባ ጨጓሬ ከምታጨማድጂ ፈካ ብለሽ ከጠበቅሽው አይሄድብሽም፣ አይሄድብሽም ማለት ነው። ፏ ብለሽ ምናምን ጠብቂ። እኛ የአረብ ሀገር ሴት ቀማቺ ምናምን አትበሉ። ብዙ ልጆቻችንን ጥለን ቤታችንን ይሞቅልናል፣ እኛ እዚህ ያልፍልናል፣ ለልጆቻችን ጥሩ ህይወት እንሰጣለን ብለን ነው እንጂ ሁሉም ሰው የአረብ ሀገር ሴት ትዳር ፈት ወይም ደግሞ ትዳር የሌላ እንዳይመስላችሁ ማለት ነው። ትዳራችንን ጥለን ልጆቻችንን ቤተሰባችንን ጥለን ነው ብዙዎቹ የምንመጣው። ስለዚህ ያላገቡ እህቶችም ደግሞ ብዙ ጠንካሮች አሉ። 10%ቶቹ ናቸው እንጂ እንትኖቹ 10%ቶቹ ናቸው እንጂ ጋጠ ወጦቹ ወላሂ ብዙዎቹ ጠንካራ ናቸው፣ ጀግና እህቶቼ ናቸው ማለት ነው። እና ዝም ብላችሁ እንትን አትበሉ። አያችሁት? ይሄንን አሁን ይሄንን አቧራ ይሄንን ጭቃ ማጠብ ይቅርና ኢትዮጵያ ቁጭ ብላችሁ በኢትዮጵያ እየሸቀላችሁ እንትን አትበሉ ማለት ነው። ስማችንን አታጥፉ፣ አታጥፉ ስማችንን እንደዚህ እንደዚህ ይሄንን ጭቃ ገባሽ አይደለ? እንደዚህ ይሄንን ጭቃ አሁን እኔ በአንድ እጄ ነው የምገፋው፣ ይታይሻል። በአንድ እጄ ማለት ነው። ይህች ናት የአረብ ሀገር ሴት ጀግና። አይሻት እንደዚህ ነው ይታይሻል ብዬ አስባለሁ ማለት እየመጣችሁ የአረብ ሀገር ሴት እንዲህ ብላ የአረብ ሀገር ሴት ይሽ እርዝመኑ ራሱ ደረጃው ራሱ ያስፈራሻል ማለት ነው። ግን የአረብ ሀገር ሴት አይበገሬ አንበሳ ስለሆነች እንደዚህ አድርጋ እንትን ትለዋለች፣ ትወጣዋለች። አይሽ ይቺ ናት ማለት ነው የአረብ ሀገር ሴት። ይታይሽ ከሆነ ይሄ ይታያችኋል። ባላችሁ ተቀማን እያላችሁ ኢትዮጵያ ሪኡኡ የምትሉ ማለት ነው። ሁሉም ሰው የአረብ ሀገር ሴት ባል አትቀማም፣ ብትቀማ እንጂ እንደውም አትቀማም። እንደውም እናንተ እንደውም ማለት ነው ለሀቅ ከሆነ እንደውም እኮ ኢትዮጵያ ውስጥ ያላችሁ ሴቶች ሀቂቃ ሚስቱ አረብ ሀገር ከሄደች እኮ ትንሽ ልጥበሰውና ምናምን ብር ስለምትልክለት ያዝናናኛል ምናምን እበላዋለሁ ምናምን እያላችሁ አይደለ እንዴ ፊጥ የምትሉት ከወንዶቻችን ላይ? እንዲሁም እናንተ ናችሁ ኢትዮጵያ ያላችሁት ማለት በእኛ ገንዘብ የምትንትን የምትሉብን የምትዝናኑት ማለት ነው። ግን እየመጣች የአረብ ሀገር ሴት ባሌን ቀማችኝ፣ የአረብ ሀገር ሴት እንደዚህ ያደረገች ትላላችሁ። እናንተ ናችሁ፣ እናንተ ናችሁ የስንቱን እህቶች ትዳር እየገባችሁ እየበተናችሁ፣ በአረብ ሀገር እህቶቼ ያልፍልናል ብለው ልጆቻቸውን ባሎቻቸውን ስንት ነገራቸውን ጥለው መጥተው ለልጆቻቸው ለቤታቸው ብለው፣ እናንተ ግን ወይኔ ይሄ እኮ ሚስቱ የለችም፣ ሚስቱ እኮ አረብ ሀገር ናት፣ ሚስቱ እኮ ውጭ ናት፣ ስለዚህ ላጥምደውና ልብላው ምናምን እያላችሁ ወንዶቹ ያላሰቡትን ሀሳብ የምታስቡ አንዳንድ ወንዶችም ደግሞ አላችሁ። አንዳንድ ወንዶች አላደለ አላችሁ። እና እናንተ ደግሞ የአረብ ሀገር ሴት ጅል የምትመስላችሁ አላችሁ። ዝም ብላችሁ በቃ አላ የሆነ እንትን የምትሉ አላችሁ ማለት ነው። አንዳንድ ጋጠ ወጦች አላችሁ። እናንተም ራሱ ስርዓት ይኖራችሁ ይገባል። የአረብ ሀገር ሴት ለእንትን እንጂ ለራሷ ለማሸነፍ እንጂ ጅል ሆና አይደለም። እሺ ጅል ሆና ሳይሆን ቢያንስ ያልፍልኛል ብላ ስለምትለፋ ምናምን ነው። እንግዲህ ይሄን ይመስላል። ደግሞ ከዚህ ወደ ታች ያለውን ቀርጬ ይቀጥላል፣ አሳያችኋለሁ። እንደነገርኳችሁ የዛሬው ውሎዬ ይቀጥላል ማለት ነው። እሺ ያው እንደነገርኳችሁ ከጀርባ ያለውን ጨርሼ ይሄ ወደ ታች ቀርቶኛል። እንግዲህ እንወርዳለን አብረን ማለት ነው። እንወርዳለን አብረን እንወረዳለን። እንደዚህ እያጠብን ያው በአንድ ስለሆነ እንትን አይለኝም። እንወርዳለን እንወርዳለን እያጠብን ይዞራል። በነገራችን ላይ ይዞራልኝ እና ያው እየቆራረጥኩ ነው የማሳያችሁ ማለት ነው። ለምን ረጅም ስለሆነ ማለት ነው። እንግዲህ እንደምታዩት ይህንን ይመስላል። ይህንን ሰርተ ይሄ ነው ይሄ ነው ይህንን ሰርተን አያችሁት አይደለ? የግርግዳ የውጭ ግርግዳ ሳይቀር እንደዚህ የቤቱን እንትን አጥበን ነው የሚገኘው። ግን ዝም ብላችሁ ትመጡና እነዚህ ሸቃሎች እንደዚህ ብለው እነዚህ እንደዚህ እነዚህ ሸቃላ እንደዚህ ብላ እንደዚህ ሰራተኛ የአረብ ሀገር ሴቶች እንደዚህ ስትፈልጉ ደግሞ የሸቃላ ትላላችሁ። አንዳንዶችም እኮ የሸቃላ ትመስሉ አላችሁ እና ያወረዳችሁን ይመስላችኋል። ገባችሁ? ነገር ግን አታወርዱንም ማለት ነው። እንደዚህ ሰርተን ስለምናገኝ ማለት ነው። መስራት ያስከብራል እንጂ አያሳፍርም በነገራችን ላይ። እና ይህንን ሰርተን ነው የምናገኘው። እሺ ያው እንግዲህ እንደምታዩትን ፊት ለፊቴ በሩ እዛ ጋር ይታያችኋል ብዬ አስባለሁ። የተደረጃው ወርቅ ደግሞ አሳያችኋለሁ። ይህን ደረጃው ልጠብና በአንድ እጄ ስለማይመቸኝ መቀረጽ ስልኩን ይዤ እንደዚህ እሽት አድርጎ ለማጠብ አይመቸኝም። አያችሁ እያሸው ስለማወርድ እና ደግሞ አሳያችኋለሁ። እንግዲህ አያችሁት አይደለ? ሲታጠብ እንደዚህ ያምራል፣ እንደዚህ ያምራል። ታጥቦ እንደዚህ ያምራል። እዩት እስኪ ይህን የታጠበውንና ይህንን ደግሞ አስተያዩት። ይህንን አንድ ላይ እስኪ እናስተያየው። አያችሁት አይደለ? ይህ ናት፣ ይቺ ናት የአረብ ሀገር ሴት እና የበረሃ ስቃይ ማለት ነው። እናንተ ላፋችሁ ቀለል ስለሚላችሁ ብዙዎቻችሁ የአረብ ሀገር ሴት ምንም ዝም ብላል አይደለ? አንዳንዶቻችሁማ ጭራሽ ሌላ ነገር ሰርተን ሌላ ነገር አድርገን የሚከፈለን ይመስላችኋል። ለዛውም እንኳ የላባችንን ውጤት የሚመጣጠን ክፍያ እንኳን አንዳንዶቹ አይከፈለንም። ገባችሁ? ነገር ግን ነገም ሌላ ቀን ነው ብለን ስለምናስብ ይህንን ነው እንደዚህ ሁነን ነው የምንሰራው። እና ያው እንግዲህ አሁን እያጠብኩኝ ነው፣ እያጠብኩ ነው ማለት ነው። ገባችሁ? እያጠብኩ ነው። እንደነገርኳችሁ ይሄ ነው። ይህች ናት የበረሃ እንደውም ልቅስ የአረብ ሀገሯ ሴት ከምትሉን የበረሃ ጀግና ብትሉ ይሻላል። ገባችሁ? ስማችን መሆን የነበረበት የበረሃዋ ጀግና ነበረ። የበረሃዎቹ ጀግኖች አንበሶች ነበር መባል የነበረበት። ግን ያው መመስገን ሲገባን ወርቅ ባበደረ ምላሹ ጠጠር ነው ይባላል አይደል? ልክ እንዲዛ ወርቅ ባበደረ ምላሻችን ጠጠር ነውና ይሁን። ነገም ሌላ ቀን ነው። ነገም ለበጎ ነው፣ ለበጎ ነው ይሁን። ግን ያው እንትን ባትሉት ባታንቋሽሹን እንደ እብድ ነቅላለች እኮ ምናምን ባትሉ ደስ ይላል። ያው አልጨረስኩም፣ ይቀጥላል። ያ እንግዲህ ወደ ከግቢ ወደ መጨረሱ ነኝ። ያው ወደ ውጭ ነው የሚቀረኝ እና ወደ ውጭ ነው ማለት ነው የሚቀረኝ። አገር አቋርጬ ተጉዤ ተጉዤ ታዲያ እንዴት ልመለስ እጄና እግሬን ይዤ እያልን አገር አቋርጬ ተጉዤ ተጉዤ ታዲያ እንዴት ልመለስ እጄና እግሬን ይዤ፣ ያልፍልኛል ብዬ ታገሬ በወጣ መከራው ብዙ ነው አመጣቤ ጣጣ ትላላችሁ። ያልፍልኛል ብዬ ታገሬ በወጣ መከራው ብዙ ነው ስደት መከረኛው አመጣብኝ ጣጣ ነው የሚባለው አይደለ? እና እንዲህ ናት የበረዋ ጀግና ማለት ነው። ለእናንተ ቀለል ብላችሁ የአረብ ሀገር ሴት ትላላችሁ። ይሄ ነው። ይች ናት የበረዋ ጀግና፣ ይች ናት። አያችሁ እንዲህ ጽድት ጽድት ታረጋለች። ከዛ ደግሞ ይህን ይመስላል። ይች ናት ማለት ነው የበረሃዋ ጀግና፣ የበረሃዋ ጀግና ይች ናት። እና ብዙዎቻችሁ እነዚህ አረብ ሀገር ሴቶች እነዚህ ምናምን እንደዚህ አድርገው እንደ እህት አለሜ ኢትዮጵያ ቁጭ ብላችሁ አንዳንዶች እኮ ግመሬ የሆናችሁ ሴቶች አላችሁ አይደል እንዴ? የስደተኛዋን ቤት ገብታችሁ ኩላሊቷን አፍርጣ ሳምባዋን ፊቷን ቀይራ የሰራችውን እኮ ነው እናንተ ምንም ሳታረጉ ትገቡና ከዛ በኋላ ምን ታደርጋላችሁ መሰላችሁ? ሞልቀቀቀቀ ትላላችሁ። ምን ታደርጋለች የአረብ ሀገር የነቀለች ትታትና እኔን አግባኝ እኔ ቆንጆ የምትሉት። ስለዚህ እኛም እንደናንተ ቆንጆዎች አንበሶች ነን። ነገር ግን ያልፍልናል ብለን ከሀገራችን ስለምንሰደድ ነው እንጂ ማለት ነው። ገባችኋ? ለዛ ነው እንጂ ምንም የሚያንሰን ነገር የለም። እውነት እላችኋለሁ ማለት ነው። ምንም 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 የሚያንሰን ከእናንተ እንደውም ብንበልጥ እንጂ በመልክም ከተባለ በምንም እንበልጣለን። ግን እናንተ እኛን እንትን ትላላችሁ፣ ታቆሽሹ የሆነ በቃ ልቀማኝ እንደዚህ ልትለይ ምናምን አያችሁ። ይህን እየጠረግን ነው፣ ይህን ጠርገን ይህን ሰርተን ነው እናንተ ደግሞ እንትን የምትሉት ማለት ነው። እናንተ ደግሞ በእኛ ላይ አንዳንዶቹ ትገቡና ኢትዮጵያ ቁጭ ብላችሁ አፋችሁን ትከፍታላችሁ፣ ሴቶችም ሆናችሁ ወንዶችም፣ በተለይ ወንዶችማ የትዳር ችግር አለባችሁ እኮ የአረብ ሀገር ሴቶች። ስለዚህ እንደዚህ ሀቢብቲ ጋልቢ በላትና ከዛ ትንሽዬ ትቦጭቃታለህ ትላላችሁ። አንጀታችሁን ይቦጭቀውና እሺ፣ ይህንን እየሰራን ነው እኛ ጋር አሁን እኩል ታወራላችሁ ደግሞ እንትን ብላችሁ ማለት ነው። አንድ አይነት ግመል እንትኖች ማለት ነው። ግመል እግር ወንዶችና ሴቶች አረብ ሀገር ሆና እንትን የአረብ ሀገር ያሉትን የምትሳደቡ ማለት ነው የምትሰድቡን ግመል እግሮች። እኛ ግን አያችሁ ይህን እየሰራን አሁን እዚህ ነይ ስሪ ብትባይ በረሃውን ራሷችሁ ቅልጥ ሲያደርግሽ ከዛ በኋላ ወየው እናቴ እንደው እዛው ሀገሬ ቀርቼ በሆን ታያለሽ እንጂ ይህንን ነገር ተወጥቼው ምናምን አትይም። የለም የለም፣ ይቀጥላል ይቀጥላል።